እግዚአብሔር ይመስገን። እንግዲህ ሁለት ቦታ ላይ የእግዚአብሔርን ቃል አነባለሁኝ። ጥቂት ነው፣ አላቆያችሁም። ኢሳይያስ 66፣ ኢሳይያስ ምዕራፍ 66 ላይ አነባለሁኝ። እግዚአብሔር ሆይ እናመሰግናለን፣ እናከብራለን ስለሰጠህን ጊዜ በፊትህ እንድንሆን ይህንን እድል የሰጠህን አንተ ነህ። እግዚአብሔር ሆይ አንተ ስለፈቀድክ ነው የሆነልን የተሳካልን። እግዚአብሔር ሆይ ይህ ነገር ሁል ጊዜ ይሁንልን። እግዚአብሔር ሆይ እግሮች ስር መቀመጥ ሁል ጊዜ ይሁንልን። እግዚአብሔር ሆይ ካንተ መጥፋት፣ እግዚአብሔር ሆይ ከእግሮች ስር መጥፋት ከኛ ይራቅ። እግዚአብሔር አምላካችን ሆይ በፊትህ ስንሆን ግን እግዚአብሔር ሆይ ስለተመቸን እና ስላልተመቸን ሳይሆን እግዚአብሔር አምላካችን ሆይ ከሁሉ ይልቅ ተመቸን ከምንለው አልተመቸን ከምንለው ይልቅ በእግሮች ስር መቀመጥ እሱ ከሁሉ የላቀ ምቾት ስለሆነ እግዚአብሔር አምላካችን ሆይ ከዚህ ምቾት ይህንን ምቾት በሌላ ምቾት እንዳንቀይር እግዚአብሔር አምላካችን ሆይ የህይወት ውሃ ወንዝ የህይወት ቃል የሚገኘው አንተ ጋር ብቻ ነው። እግሮች ስር ስንሆን ብቻ ነው እግዚአብሔር ሆይ እንጂ የትም ብንሄድ እግዚአብሔር ሆይ ይህና ያ ያረካኛል ብለን ግራ ቀኝ ብንል ምንም የምናመጣው ነገር የለም፣ የምናገኘው ነገር የለም፣ ከንቱነት ነው። በኢየሱስ ክርስቶስ ስም ከእግሮች ስር መቀመጥ ሁል ጊዜ ይሁንልን። ስለ ሁሉ ተመስገን በጌታ በኢየሱስ ክርስቶስ ስም አሜን፣ አሜን፣ አሜን። ቁጥር 1 ላይ ኢሳይያስ ምዕራፍ 66 እግዚአብሔር እንዲህ ይላል፣ ሰማይ ዙፋኔ ነው፣ ምድርም የእግሬ መረገጫ ናት። የምትሰሩልኝ ቤት ምን አይነት ነው? የማርፍበት ስፍራ ምንድነው ብሎ ይጠይቃል ህዝቡ ማለት ነው። ከዛም በኋላ እነዚህን ሁሉ እጄ ሰርታለችና እነዚህ ሁሉ የኔ ናቸው ይላል እግዚአብሔር። ስለዚህ ምንድነው ለኔ የማርፍበት ምንድነው የምትሰሩልኝ ነው? እናንተ በሰራችሁልኝ ቦታ እኔ አልቀመጥም ነው እግዚአብሔር። ነገር ግን ወደዚህ ትውጥ እግዚአብሔር የሚፈልገውን ተመልከቱ። ይሄ እኮ ቃሉ የመጣው ሰው እግዚአብሔርን ደስ ሊያሰኝ ፈልጎ ይሄ ነገር ይሄ እንዲህ ባደርግ እንዲያ ባደርግ እንዲህ ባደርግ እግዚአብሔር ደስ ይለዋል ብሎ ስለሚያስብ ነው። ለእግዚአብሔር ይሄንና ይሄንን ሰራለሁ ይሄንና ያንን ሰራለሁ ብሎ የሚለው ሰው ለምን ሰው አለ አይደለም። የካልን ግን ከእግዚአብሔር ሐሳብ ጋራ ከእግዚአብሔር ፈቃድ ጋራ እግዚአብሔርን ደስ የሚያሰኘው መሆን አለበት። የምንላቸው የምናደርጋቸው ነገሮች እግዚአብሔር ያለበት መሆን አለበት። እንደ እግዚአብሔር ፈቃድ የሆነ ነገር መሆን አለበት ማለት ነው። አለበለዚያ ግን እንዲሁ ከንቱ ልፋት ነው የሚሆንብን ማለት ነው። እንግዳ ቤታችን ሲመጣ እኮ ቤቱን እንደምናደርግ እናውቃለን፣ እናሳምራለን፣ እንወለውላለን ጠረጴዛውን። ትልልቅ በጣም በጣም ትልቅ እንግዳ ይመጣል ከተባለ በቃ ቤቱን ሁሉ እስከ ማሳደስ ቀለም እስከ መቀባት ምን ማይደረግ ነገር አለ? ይሄ ሁሉ ለምንድን ነው? የሚመጣውን እንግዳ ደስ ለማሰኘት ማለት ነው። ደስ ይሰኛል፣ እንግዳውም ሲመጣ comfortable ይሆናል። ወደ እግዚአብሔር ጋር ስንመጣ እንደሱ አይደለም። ሰውን ስንጠብቅ በእንግድነት ልንቀበል ስንጠብቅ የምናደርጋቸው ነገሮች የምንጠብቀውን ሰው ደስ እንደሚያሰኝ ስለምናቅ ነው። ስለምናቅ ስለምንረዳ እናደርገዋለን። እንዳደረግነውም እንዳሰብነውም ደግሞ የመጣው ሰው ይደሰታል፣ ምቾት ይሰማዋል። እንደውም thank you ይላል ማለት ነው። በመጨረሻ ወደ እግዚአብሔር ጋር ስንመጣ ልክ ያንን ግለሰቦች እንግዶችን ይሄና ያ ብናረግ ደስ ያሰኛቸዋል ብለን እንዳወቅነውም ሁሉ እግዚአብሔርን ደስ የሚያሰኘውንም ነገር ማወቅ አለብን ማለት ነው። ታዲያ እንዴት አድርገን ነው የምናውቀው እግዚአብሔርን ደስ የሚያሰኘውን ነገር? ስለዚህ በራሳችን መንገድ እግዚአብሔርን ደስ እናሰኛለን ብለን የምናደርጋቸው ነገሮች በሙሉ በእግዚአብሔር ዘንድ ተቀባይነት የላቸውም። ስለዚህ የምትሰሩልኝ ቤት ምን አይነት ነው?
የማርፍበት ስፍራ ምንድን ነው ይልና እግዚአብሔር እነዚህን ሁሉ እኮ እጄ ሰርታለች። ያው እንደምታውቀው እንዳልኳችሁ ሰማይ ዙፋኔ ነው፣ ምድር እግሬ መረገጫ ናት። ምንድን ነው የምትሰሩልኝ? እኔ ከዚህ የተሻለ ነገር ምን አለ? ምድር እግሬ መረገጫ፣ ሰማይ ዙፋኔ ከሆነ ዘንዳ እናንተ ደግሞ እግዚአብሔር ያርፍበታል ብላችሁ የምትሰሩልኝ ቤት ምንድን ነው? እናንተ በሰራችሁት ቤት፣ በእጃችሁ በሰራችሁት ቤት፣ እንጨት ቆርጣችሁ በሰራችሁት ቤት ነው እኔ ማርፈው? እሱ እውነት እኔን ይይዝ ዘንድ ይችላል? ያ የራሳችሁ መንገድ ነው። ስለዚህ እነዚህን ሁሉ እጄ ሰርታለች ይልና እግዚአብሔር እንዲህ ይላል። ምን እንደሚያሳርፈው ሲናገር፣ ነገር ግን ወደዚህ ወደ ትሁት መንፈሱም ወደ ተሰበረ በቃሌም ወደሚንቀጠቀጥ ሰው እመለከታለሁ። እሱ ነው የሚያሳርፈኝ ነው። ትሁት ሰው ያሳርፈኛል ነው። በቃሌ የሚንቀጠቀጥ ሰው ያሳርፈኛል ነው። ለኔ የምትሰሩልኝ ቤት ይሄ ይሁን። ትህትና፣ በቃሌ መንቀጥቀጥ፣ የኔን ቃል የአፌን ቃል ሰምቶ መቀበል። ሳኦል ጉድ የሆነበትን እናውቃለን አይደለም? የእግዚአብሔርን ቃል አልሰማም ነበረ። በሳሙኤል በኩል ወደ እርሱ የመጣውን የእግዚአብሔርን ቃል አልሰማም እና ምን አሰበ? መስዋዕት ማቅረብ። አጥፋ የተባለውን በሙሉ አላጠፋም። ከዛ የሆነ ሳሳና እነዚህ እንዴት ይጠፋሉ አይነት ነገር እና እግዚአብሔር ለእግዚአብሔር ባቀርበው እግዚአብሔር ደስ ይሰኛል ብሎ አሰበ። እግዚአብሔር ደግሞ እኔ በውኑ በሚሰዋ መስዋዕት ነው ወይስ ሲሰሙኝ ነው ደስ የምሰኘው አለ። እና ስለዚህ ከዚህ የምንማራቸው ነገሮች አሉ። የእግዚአብሔር ቃል ወደዚህ ወደ መንፈሱም ወደ ተሰበረ በቃሌም ወደሚንቀጠቀጥ ሰው እመለከታለሁ። በሬን የሚያርድልኝ ሰው እንደሚገድል ነው። የሚገርማችሁ ነገር ማንኛውም ነገር በእግዚአብሔር መንገድ እንደ እግዚአብሔር ሐሳብ ያልሆነ ነገር ግን እግዚአብሔርን ደስ ያሰኛል ብለን የምናስባቸው ነገሮች በሙሉ በሬ ብናርድለት እግዚአብሔር ሰውን እንደመግደል ነው የሚለው። ጠቦትንም የሚሰዋ የውሻን አንገት እንደሚሰብር ነው። የእህልን ቁርባን የሚያቀርብ የእሪያን ደም እንደሚያቀርብ ነው። ዕጣንን የሚያጥን ጣዖትን እንደሚባርክ ነው ይልና የሚገርማችሁ እነዚህ የገዛ መንገዳቸው መረጡ፣ ነፍሳቸውን በርኩሰታቸው ደስ ይላታል። ተመልከቱ፣ ይሄን እያደረጉ እኮ ደስ ይላቸዋል። በቃ እግዚአብሔር ይቀበለዋል ብለው እኮ ነው። እግዚአብሔር እንደሚቀበለው በማሰብ በራሳቸው ጥበብ በራሳቸው ማስተዋል ተደግፈው እግዚአብሔር ይቀበላል ብለው ወሰኑ ማለት ነው። እና ከዚህም የተነሳ ይሄ ርኩሰት ሆኖ ሳለ የሚያደርጉት ነገር በሙሉ በመንፈሳዊ ነገር ስም የሚያደርጉት ነገር በሙሉ በእግዚአብሔር ዘንድ ርኩሰት ሆኖ ሳለ እነርሱ ግን ደስ ይሰኙበታል። ስለዚህ እግዚአብሔር አምላካችን ፈቃዱ ታውቆ ይመለካል፣ ፈቃዱ ታውቆ ይገለገላል። ቃሉ እየተከበረ ይገለገላል። ቃሉን እያከበረ ምክንያቱም በቃሌ ወደሚንቀጠቀጥ ወደ ማን ነው እግዚአብሔር የሚመለከተው? ሁላችንም እግዚአብሔር ሆይ ተመልከተኝ እንላለን አይደል? እግዚአብሔር ሆይ ተመልከተኝ የማይል አለ ቤተክርስቲያን ውስጥ? እግዚአብሔር እንዲመለከተው ማይፈልግ ሰው አለ? ተመልከተኝ ስንል እኮ የኔን ጉዳይ አንቀሳቅስ፣ እንቆቅልሼን ፍታ ማለታችን ነው። ይሄና ይሄ ያስፈልገኛል፣ እርዳታ ያስፈልገኛል ማለታችን ነው። ሌሎችንም ነገሮች ከእግዚአብሔር ዘንድ እንዲሆንልን የምንፈልጋቸውን ነገሮች ማለታችን ነው። ተመልከተኝ ስንል ማለት ነው። እግዚአብሔር ሆይ እግዚአብሔር ደግሞ ማንን እንደሚመለከት መማር ያስፈልጋል። ለምንድን ነው የሚያስፈልገው ቢባል በከንቱ ተመልከተኝ ተመልከተኝ እንዳንል እሱ ማንን እንደሚመለከት ማወቅ ያስፈልጋል። ወደዚህ ወደ ትሁት ብሏል። ራሱን ወደሚያዋርድ humble የሚያደርግ ሰው ማለት ነው። ትሁት ማለት ምን ማለት መሰላችሁ?
ከኃይለኛው ከእግዚአብሔር እጅ በታች ራሱን የሚያዋርድ ማለት ነው። ምን ማለት ነው? ኃይለኛ እግዚአብሔር አለ። ይሄ ኃይለኛ እግዚአብሔር ቃል አለው፣ ሐሳብ አለው፣ ፈቃድ አለው፣ ይናገራል። የኃይል ቃል አለው። እሱ ለሚናገረው የኃይል ቃል ሁሉ ራሱን የሚያስገዛ፣ የሚያዋርድ፣ ዝቅ የሚል ለቃሉ ማለት ነው። እሱን ነው እግዚአብሔር ከፍ ያደርገዋል፣ በጊዜው ከፍ ያደርገዋል የሚለው፣ አዋርዱ የሚለው ማለት ነው። ስለዚህ እግዚአብሔር አምላካችን ወደዚህ ወደ ትሑት፣ በመንፈሱም ወደ ተሰበረ፣ በቃሌም ወደሚንቀጠቀጥ ሰው እመለከታለሁ ብሏል። ይሄ ነው እግዚአብሔርን ደስ የሚያሰኘው። እንደውም ሌላ ስፍራ ደግሞ ምን እንደሚል ላንብብላችሁ። በትንቢተ ሚክያስ ምዕራፍ 6 ላይ እንዲህ ይላል፣ ከቁጥር 6 ጀምሮ፣ ምን ይዤ ወደ እግዚአብሔር ፊት ልምጣና በልዑል አምላክ ፊት ልስገድ? የሚቃጠለውን መስዋዕትና የአንዱን ዓመት ጥጃ ይዤ በፊቱ ልምጣን? እግዚአብሔርስ በሺህ አውራ በጎች ወይስ በእልፍ የዘይት ፈሳሾች ደስ ይለዋልን? ወይስ የበኩር ልጄን ስለ በደሌ የሆዴንም ፍሬ ስለ ነፍሴ ኃጢአት እሰጣለሁን? ምን ይዤ ልምጣ? ምን ይዤ ብመጣ ነው እግዚአብሔር ደስ የሚሰኘው ነው የሚለው በዚህ በነቢዩ ሚክያስ በኩል የመጣው ቃል። ከዛ ምን ብሎ ይመልሳል ወዲያው? ሰው ሆይ መልካሙን ነግሮሃል፣ እግዚአብሔርም ካንተ የሚሻው ምንድን ነው? ፍርድን ታደርግ ዘንድ፣ ምሕረትን ትወድድ ዘንድ፣ ከአምላክህም ጋር በትህትና ትሄድ ዘንድ አይደለምን? ይላል። ይሄ ነው ፍርድን ማድረግ። ፍርድን ታደርግ ዘንድ ማለት ምን ማለት እንደሆነ ታውቃላችሁ? ይሄ አትፍረድ ምናምን አትፍረድ ተብሏልና እንደምንለው ሳይሆን ስለ ቅን ፍርድ ነው፣ ስለ ትክክለኛ በእግዚአብሔር ዓይን ስለምናየው እግዚአብሔር እንደሚሰማ ስለምንሰማው ነው። ይሄ judgmental ስለምንወድበት አይደለም። Don't be judgmental ማለት ምን ማለት ነው? ሳትረዳ ዝም ብለህ በመልክ ብቻ አይተህ አትፍረድ ማለት ነው። Judgmental ግን እዚህ ጋር ሲናገር ፍርድን ታደርግ ዘንድ ነው ሲል ምን አይነት ፍርድ ነው ማለት ነው? ቅን ፍርድ ማለት ነው። እንደ እግዚአብሔር ሐሳብ የሆነ ማለት ነው። ሰው ያላሰበውን እንዳሰበ አድርጎ መፍረድ ሳይሆን እግዚአብሔር ያንን ግለሰብ እንደሚያየው ማየት። ታዲያ ይሄ አይን መከፈትን አይጠይቅም? የአይን መከፈትን እኮ ይጠይቃል። ይሄ እውር እውር ሊመራ አይችልም። ሁለቱም ገደል ነው የሚገቡት። ስለዚህ እንዲህ አይነት ፍርድን ለማድረግ፣ መልካምን ነገር ለማድረግ፣ እግዚአብሔር የነገረንን ነገር ሆነን ለመገኘት አይኖቻችን መከፈት አለባቸው። አይኖቻችን መከፈት አለባቸው። የልባችን አይኖች መብራት አለባቸው። አለበለዚያ judgmental እንደሆንን፣ በሰው ላይ እንደፈረድን ያ ማለት ነው። መጽሐፍ ቅዱስ አትፍረድ ይፈረድብሃል ያለው እንደ እግዚአብሔር ያላየንባቸው ፍርዶች በሙሉ ማለት ነው። ስለዚህ ወገኖች እኔ እንደው ከዚህ ቃል ስረዳ እግዚአብሔር ፈቃዱ ታውቆ ይመለካል፣ ፈቃዱ ታውቆ ይገለገላል እግዚአብሔር እንጂ እንደፈለግን እኛን ደስ እንዳሰኘን አይነት አይደለም። በራሱ መንገድ ነው በቃ እግዚአብሔር የሚመለከው። ምክንያቱም ከላይ ተቀድም አይታችሁ ከሆነ እነዚህ ሁሉ የራሳቸውን መንገድ መረጡ ይላል። እነዚህ የገዛ መንገዳቸውን መረጡ፣ ነፍሳቸውም በርኩሰታቸው ደስ ይላታል። ግን ስሙ እኮ መንፈሳዊ እኮ ነው። ስሙ እኮ አገልግሎት እኮ ነው። ስሙ እኮ ስለ እግዚአብሔር ተብሎ እኮ ነው። ዛሬ ስለ እግዚአብሔር ተብሎ ብዙ የሚደረግ ነገር እውነት እግዚአብሔርን ደስ የሚያሰኘው ነው ወይስ ስለ እግዚአብሔር እኮ ብለን ነው ብዬ ነው በማለታችን በገዛ ፈቃዳችን ያደረግነው ነገር በእግዚአብሔር ዘንድ ተቀባይነት ይኖረዋል ወይ? ወገኖች ለዚህ ነው መጽሐፍ ቅዱሳችን ሮሜ መጽሐፍ ላይ የጌታ ፈቃድ ምን እንደሆነ ፈትናችሁ ታውቁ ዘንድ በልባችሁ መታደስ ተለወጡ የሚለው እንጂ ይህንን ዓለም አትምሰሉ፣ ሰውነታችሁን ቅዱስና ሕያው መስዋዕት አድርጋችሁ ለእግዚአብሔር ታቀርቡ ዘንድ በእግዚአብሔር ርኅራኄ እለምናችኋለሁ ያለው ጳውሎስ ለምንድን ነው? ለምንስ ነው የእግዚአብሔር ፈቃድ ምን እንደሆነ ፈትናችሁ ታውቁ ዘንድ በልባችሁ መታደስ ተለወጡ ያለው? በልባችን መታደስ እስካልተለወጥን ድረስ የእግዚአብሔርን ፈቃድ ማወቅ አንችልም። መጽሐፍ ቅዱስ ልናነብ እንችላለን፣ ግን አንብበን ደግሞ እንደ ቃሉ የሆነ ነገር ያደረገን ሊመስለን ይችላል። እንደሱ አይደለም። መጽሐፍ ቅዱስ አትጥቀሰኝ አይል ነገር ማንም እየተነሳ እንደፈለገ እየተረጎመ የራሱን መንገድ የሚሄድበትም ሆኗል። ስለዚህ ሐዋርያው ጳውሎስ የጌታ ፈቃድ ምን እንደሆነ ፈትናችሁ ታውቁ ዘንድ በልባችሁ መታደስ ተለወጡ ይላል እንጂ ይህንን ዓለም አትምሰሉ። Check ማድረግ እኮ እንችላለን። እኔ ግን እውነት ይህንን ዓለም እመስላለሁ ወይስ አልመስልም? በልቤ መታደስ ተለውጫለሁ ወይስ አልተለወጥኩም? የእግዚአብሔርን ፈቃድ ላይ አላችሁ። በልባችን መታደስ ስንለወጥ የእግዚአብሔር ቃል ራሱ ግልጽ ነው የሚሆንልን። የሚከላከል ነገር የለማ። በሩ ሁሉ የተከፈተ ነው። እግዚአብሔር አምላካችን የተመሰገነ ይሁን እና ስለዚህ እኔ ለቅዱሳን የምለው ነገር እንደመሰለን ማድረግ እንደማንችል ማወቅ አለብን። በፈለግነው መንገድ ይህና ያ እግዚአብሔርን ደስ ቢያሰኝልን ብለን የምናደርጋቸው ነገሮች አይሆኑም። እንመለስና ወደ እግዚአብሔር ሐሳብ የእግዚአብሔርን ፈቃድ ለማወቅ እንትጋ። የጌታን ፈቃድ በየዕለቱ በየቀኑ የእግዚአብሔርን ፈቃድ። ሕይወት ጉዞ ነው። ሁል ጊዜ ሁኔታዎችና እኛ እንደተገጣጠምን ነው። ስለዚህ ሁኔታዎች ለሚጠይቁን ጥያቄ እንደፈለጉ ምላሽ እንድንሰጣቸው በሚፈልጉበት ጊዜ እንደ ፈቃዳቸው ምላሽ እንዳንሰጥ የእግዚአብሔርን ፈቃድ ማወቅ አለብን ማለት ነው። የጌታን ፈቃድ መለየት አለብን እንደ እግዚአብሔር ሐሳብ ምላሽ ለመስጠት ማለት ነው። እና ስለዚህ ወገኖቼ እንትንም አይደለም ይኸውላችሁ፣ በሰውም መመራት አይደለም፣ በአገልጋይ መመራት አይደለም። አገልጋይ ራሱ ማን ነው? የእግዚአብሔርን ፈቃድ ፈትኖ ያወቀ ይህንን ዓለም የማይመስል ራሱን ቅዱስና ያው መስዋዕት አድርጎ ለእግዚአብሔር የሰጠ እግዚአብሔር የሚጠቀምበት ሰው ነው ወይ ብለን መጠየቅ አለብን እንጂ ማንም ተነስቶ ልምራ፣ በዚህ ሂድ በዚህ ውጣ ቢል አይሆንም። አገልጋይ ስለሆነ በቃ ምንም ያድርግ እግዚአብሔር ሾሞታልና ይምራ፣ ቁጭ ብለህ ተመራ የሚባል ነገር የለም። አገልጋይ አልሞተልን፣ ክርስቶስ ነው የሞተልን። ማንም የሞተልን የለም። እና ስለዚህ ወገኖች በማንም እንዳንታለል፣ በማንም ፈቃድ፣ በማንም ይሄ covetous spirit ያለው ይሄ የሚመኝ በእነዛ ሁሉ እንዳንታለል መጠንቀቅ አለብን። መጠንቀቅ አለብን። አገልጋዮች ስለሆኑ ብዙ ሰዎች ስለተከተሏቸው ብዙ ሰው ሰውን ቢከተል እሱ እኮ የእውነት መመዘኛ አይደለም። እንደውም የእውነት መመዘኛ አድርጎ ጌታ ኢየሱስ ያስቀመጠው መንገዱ ጠባብ ነው፣ ቀጭን ነው፣ የሚሄዱበት ጥቂቶች ናቸው፣ መጨረሻቸው የዘላለም ሕይወት ነው ያለው። በሰፊው የሚሄዱት ብዙ ሰዎች ይሄዳሉ፣ ግን መጨረሻው ጥፋት ነው ብሏል። ስለዚህ በዚህ መጽናናት የሚባል ነገር የለም። ወይም በሌላ አገላለጽ የሰው ቁጥር መብዛትና ማነስም አይደለም። ሁለት ሶስትም ሆኖ እኮ ማመጽ ይቻላል። ብዙ ቁጥርም ሆኖ ማመጽ ይቻላል። ዋናው በህይወት መንገድ ላይ በጠባቡ መንገድ ላይ መሆን ነው። በጠባቡ መንገድ ለመግባት ተጋደሉ ተብሎ ተጽፏል እንጂ የሆነ smooth ዝም ብሎ በቃ sweet ነው በቃ አይነት ነገር አይደለም። ዋጋ ያስከፍላል። እና ስለዚህ የጌታን እንምረጥ ለማለቴ ነው። የገዛ መንገዳችንን አንምረጥ። እነዛ ሰዎች እንዳያችኋቸው ይሄንን ያንን ቢሰው እግዚአብሔር አልቀበልም አለ። እርኩሰት ነው አለ እግዚአብሔር። ይሄንን እነዚህ ሰዎች የገዛ መንገዳቸውን ነው የመረጡት አለ። እኔ በዚህ አልከብርም ማለቱ ነው እግዚአብሔር። የእኔ መንገድ አለኝ፣ በእኔ መንገድ ላይ ሆናችሁ ልታመልኩኝ፣ ልታገለግሉኝ፣ ልትወጡ ልትገቡ ትችላላችሁ ነው። ጌታ ስለምንድን ነው እኔ መንገድ ነኝ አለው? እሱ ሊመራን ነዋ፣ በእሱ መንገድ እንድንሄድ ነዋ። እግዚአብሔር አምላካችን የተመሰገነ ይሁን። ወገኖች ለዛሬ ያለኝ ጥቂት ይሄ ነው። ዮሐና ጨርሻለሁ። እግዚአብሔር ይባርካችሁ።